በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። የአቡነ ገብረ መንፈስ ቅዱስን የገድሉን ዜና ወደ መናገር እንመለስ። እንደ ልማዱ ሕሊናው ወደሚወደው ወደ አባ ዮሐንስ መጣ። እንደ ሐዋርያት መልካም ነገርን ተናገረው። ትምህርቱን በሰማ ጊዜ አባ ዮሐንስ ከሥራ ሁሉ ምን ይሻላል አለው። አቡነ ገብረ መንፈስ ቅዱስም የሙሽራውን መምጣት ተስፋ እያደረግ የሥጋን ንጽሕና ገንዘብ አድርግ አለው። የሥጋን ንጽሕና ገንዘብ ያደረገ ዘወትር ሰረገላ ይሆነዋል፣ መንፈስ ቅዱስ ከእርሱ አይርቅም። አቡነ ገብረ መንፈስ ቅዱስ ለአባ ዮሐንስ ብዙ ነገር ነገረው። ከዚህ በኋላ ከእርሱ ተለይቶ ሄደ። ክቡር የሚሆን አባታችን በሄደ ጊዜ የሥጋ ደዌ የያዘው አንድ ሕሙም ወደ አባ ዮሐንስ መጣ። በጸሎቱ ይፈውሰው ዘንድ ለመነው። ፈጽሞ መከራ ጸንቶብኛልና አባት ሆይ እሺ በለኝ፣ ዜናህን ሰምቼ ወደ አንተ መጣሁ። ከዚህ በሽታ ይፈውሰኝ ዘንድ ወደ እግዚአብሔር ለምንልኝ፣ ሥጋዬ ቆስሏልና አለው። ከሩቅ አገር የመጣ ያ ሰው ግን መንገዱ የ2 ቀን ይሆናል። አባ ዮሐንስ ነገሩን በሰማ ጊዜ ስለ እርሱ አዘነ። መከራው ብዙ ስለሆነና ከሩቅ አገር ስለመጣ ፈውስን ፈልጎ ወደ እኔ የመጣ ይህን ሰው ምን አደርገዋለሁ አለ። እኔ ኃጥእ ነኝና ይህንንም ሥራ ለመሥራት ችሎታው የለኝምና ወንጌላዊው ኃጥእን ሰው እግዚአብሔር አይሰማውም እንዳለ የሚፈራውንና ፈቃዱን የሚፈጽመውን ነው እንጂ። አባ ዮሐንስ ይህን ተናግሮ የጻድቅ ጸሎቱ ትረዳለች፣ ግዳጅም ትፈጽማለች አለና አቡነ ገብረ መንፈስ ቅዱስ ከነበረበት ባስተኛው ከደዌው ይድን ነበር። የሕሊናውን ሐሳብ በፈጸመ ጊዜ ጠርቶ ወደዚህ ና አለው። ያም ሕሙም ተነሣ፣ መሄድ አይችልም ነበር፣ ሥጋው ቆስሎ ነበርና። አቡነ ገብረ መንፈስ ቅዱስ ወዳለበት ይዞት ሄደ። ያንን በሽተኛ ከውስጥ ተኛ አለው። እንዳዘዘው ተኛ። በላዩ ላይ ካደረበት በሽታ የተነሳ ተንፈራገጠ። አባ ዮሐንስም እግዚአብሔር በአቡነ ገብረ መንፈስ ቅዱስ ጸሎት ያድንህ አለው። በዚያች ምድር ክቡር ቅዱስ የሚሆን አቡነ ገብረ መንፈስ ቅዱስ ነበርና። አባ ዮሐንስ እንደዚህ ባለ ጊዜ ያ ሰው ተፈወሰ። ተነስቶም ቆመ። አካሉ ሁሉ ምንም ደዌ ያልነካ ሆነ። ገዳማዊ የሚሆን አባ ዮሐንስም ደስ አለው። ተአምሩን ባየ ጊዜ ስለ አቡነ ገብረ መንፈስ ቅዱስ ፍቅር ብሎ አባ ዮሐንስ ያዳነውን እንዲህ አለው። በአቡነ ገብረ መንፈስ ቅዱስ ጸሎት እግዚአብሔር ይቅር ብሎሃል። ያ ሰው ግን ደስ እያለ ወደ ቤቱ ገባ። እርሱም ያዩት ሁሉ ያዳነ ማን ነው አሉት። አባ ዮሐንስ በጸሎቱ አዳነኝ አላቸው። ያ በሽተኛ ግን በአቡነ ገብረ መንፈስ ቅዱስ ጸሎት እንደተፈወሰ አላወቀም። ስለዚህ ለሁሉ ሰው ተናገረ፣ አባ ዮሐንስ አዳነኝ እያለ። ወንድሞቼ እግዚአብሔር ለወዳጆቹ ድንቅን እንደሚያደርግ ተመልከቱ፣ እግዚአብሔርም ታላቅ ስም እንደሰጠው ተመልከቱ አለ። ያ ያዳነው ሰው ግን ሲያርስና ሲነግድ ወደ ወደደውም ሲሄድ ኖረ። በእርሱም ላይ ምንም ምን መታመም የሌለበት ታላቅ ፈውስን አግኝቷልና ያየው ሁሉ እስኪያደንቅ ድረስ ጽኑ ጎልማሳ ሆነ እንጂ። ብፁዕ አቡነ ገብረ መንፈስ ቅዱስም ድንቅ የሆነ ታምራትን አደረገ። ይህንን የሚያደርግ እርሱ አይደለም፣ እግዚአብሔር በቅዱሳን አድሮ የሚሠራው ሥራ ይገለጽ ዘንድ ነው እንጂ። ነቢዩ ዳዊት እግዚአብሔር የሠራውን ሥራ ታዩ ዘንድ ኑ እንዳለ ከነበረበት ቦታ የሠራውን ድንቅ ሥራ በእውነት ተመለከትን። መሄድ የማይቻለውን ድውይ አዳነ። ያን ጊዜ ሮጠ፣ አፉን ሲከፍት ደስ የሚያሰኝ እውነት መምህር ነው። ሥራውም እንደ ዕጣን መዓዛ የሚጣፍጥ ነው። የኢትዮጵያ ብርሃን እሱ ነው። የእውነት ፀሐይ እሱ ነው። መልኩም እንደ ኮከብ ብርሃን ነው። ዳግመኛም አቡነ ገብረ መንፈስ ቅዱስ ከሠራው ጥቂቱን እናገራለሁ። ሥራውን መናገር እኔ አይቻለኝም፣ የሚሰሙ ሰዎች ተስፋ ያገኙ ዘንድ እናገራለሁ እንጂ ሥራውን ለሚሰሙት ጥቅም ነውና። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ገዳም ሳለ የሚያውቀው ሰው አልነበረም። እርሱ ግን የተሰወረውን ያውቃል። እንደ ፈጣሪው በሕሊና ያለውን ያውቃል። ሕይወቱም እንደ መላእክት ነው። መላእክት እንደማይታዩ አይታይም። ሥጋ ወደሙን ይቀበል ዘንድ በየዓመቱ ጌታችን ወደ ተቀበረበት 3 ጊዜ ይሄድ ነበር። ከዚያ በደረሰ ጊዜ ከከበረ ከመስቀሉ ስር ይሰግዳል። በዚያም ብዙ ሰዓት ቆሞ ይጸልይ ነበር። ቃል ኪዳን ይሰጠው ዘንድ ስለ ኢትዮጵያ ሰዎች ይለምን ነበር። አሸናፊ ወደሚሆን ወደ እግዚአብሔር ጆሮ እስኪደርስ ይለምናል። ያን ጊዜ ሰማያት ይከፈታሉ፣ የእሳት ድንኳን ይገለጣል። የምሕረት አስራትን ይሰጠው ዘንድ ጌታችን በሦስትነት አካል ተገለጠለት። እርሱ ዘወትር ከፊቱ ይቆም ነበርና።
ትእዛዝን አፍርሶ ዕፀ በለስን በመብላቱ አስቀድሞ ከገነት ስለወጣ ለአዳም በኢየሩሳሌም መድኃኒት ተገኝቷልና ሞት ወደ እርሱ መጣ፣ ጌታችን ረግሞታልና። 5500 ዘመን በፍዳ ኖረ። የአባታችን የአዳም ነፍስና የአባቶቻችን ነፍሳት ክርስቶስ ወደዚህ ዓለም እስኪመጣ በሲኦል ኖሩ። በቤተልሔምም ተወልዶ አደገ፣ ተጠመቀ፣ ተራበ፣ ተጠማ፣ በቀራንዮ መከራ ተቀበለ፣ በለንጊኖስ ጦር ተወጋ፣ ከሐሞት ጋር የተቀላቀለ መራራ ጠጣ፣ ነፍሱን ለሞት አሳልፎ ሰጠ። አዳምና ልጆቹን ማርኮ ወደ ቀደመ ርስቱ አስገባው። እኛንም ሥጋውን ቆርሶ ደሙን አፍሶ አዳንን። ጌታችን የሕይወት ውሃ ከሆዱ ይፈሳል እንዳለ እውነትም በኢየሩሳሌም የሕይወት ውሃ ተገኘ፣ የተጠማ ሰው ያለ ዋጋ ይጠጣ ዘንድ። ዳግመኛም በኢየሩሳሌም ለተራቡ ሰዎች ምግብ ተዘጋጀ። በእርሱ አዳም ከልጆቹ ጋር ድህነትን አገኘ። በእርሱም ለጻድቃን ብርሃን ወጣ፣ ኀጥአን ስርየት አገኙ። በእርሱ መርገም ጠፋ፣ ሞት ድል ተነሣ። በእርሱ ገነት ተከፈተ። በእርሱ የብረት በር ተሰበረ፣ የኀጢአት ቀንበር ተሰበረ። የምዕመናንን ልመና ወደ ሰማይ የሚያሳርግ መዓዛው እንደ ዕጣን የሚሆን በግ ወጣ። በወርቅ ጽዋ ከምሕረት ባሕር ድህነት ይቀዳል። ኢየሩሳሌም የተባለች መለመኛና መስገጃ ኀጢአት የሚሰረይባት ቤተ ክርስቲያን ናት። ነቢዩ ዳዊት በምድር መካከል ድህነትን አደረገ እንዳለ ስለ እርሷም እስራኤል የተባለ ያዕቆብ ከምድር እስከ ሰማይ የሚደርስ የእግዚአብሔር መላእክት ሲወጡባት ሲወርዱባት እግዚአብሔር ተቀምጦባት መሰላልን አየሁ ብሎ ትንቢት ተናገረ። ዳግመኛም የሰማይን በር አየሁ፣ በዚህም የእግዚአብሔር ቤት ይታነጻል አለ። ይህችም ምድራዊት የምትሆን ኢየሩሳሌም ናት። ነቢያት ስለ እርሷ ትንቢት ተናገሩ። ከእርሷም ሐዋርያት ከጌታቸው ጋር ተገናኙ። ከእርሷ ሕግ ይወጣል፣ በእርሷም ሥርዓት ይፈጸማል። ስለዚህ አቡነ ገብረ መንፈስ ቅዱስ ይህን አውቆ በየዓመቱ 3 ጊዜ ይሄድ ነበር። አንደኛ በልደት በዓል፣ ሁለተኛ በጥምቀት በዓል፣ ሦስተኛ በስቅለት ቀን እየሄደ በተሰቀለበትና በተቸነከረበት በቀራንዮ በተቀበረበት በጎልጎታ ይሰግድ ነበር። የትንሣኤውን ብርሃን እየተጠባበቀ ይቆይ ነበር። እነዚህ ሦስቱ የጌታችን በዓላት ከሆኑ በዓላት ይበልጣሉና ከሀገሮችም ሁሉ ኢየሩሳሌም ትበልጣለችና ከቤቶችም ሁሉ ቤተ ክርስቲያን ትበልጣለች። በቀኖና ኤጲስቆጶስ ከሌሎች ኤጲስቆጶሳት የኢየሩሳሌም ኤጲስቆጶስ ይበልጣል እንደተባለ የክርስቶስ መስቀል በእጁ አለናም የኢየሩሳሌምን ክብር ተረድቶ ከመላእክት ጋር በዓል ያደርግ ዘንድ ይሄድ ነበር። የዓለም መድኃኒት የሚሆን ክርስቶስ በእርሷ ተወልዷልና በዚያም ከአዳምና ሔዋን ጋር ይደሰት ነበር፣ ከእነርሱም ጋር በዓል ያደርግ ነበር። የነቢያት ልጃቸው ለልጅ ልጆቻቸው ለእነርሱ ድህነት የሚሆነውን በቤተልሔም ወልዳለችና። በዚያም አብርሃም፣ ይስሐቅ፣ ያዕቆብን አገኛቸው። በዚያ ሊቀ ነቢያት ሙሴን በተወለደበት በቤተልሔም ሳለ ዳዊትን ቀብቶ ያነገሰው ሳሙኤልን አገኘው። በዚያም ዳዊትንና ሰለሞንን ሌሎችንም ነገሥታትን አገኛቸው። በዚያም በእሳት ሰረገላ ተቀምጦ እግዚአብሔርን ያየ ሕዝቅኤልንና አብን በአረጋዊ አምሳል ወልድን በሰው ልጅ አምሳል ያየ ዳንኤልን አገኘው። ጴጥሮስንና ያዕቆብን ሌሎችንም ሐዋርያት አገኛቸው። ሰባ አርድእትንም ወንጌልን ተሸክመው አገኛቸው። በዚያም ጻድቃንና ሰማዕታትን ብርሃን ለብሰው እንደ ከዋክብት ሲንቦገቦጉ አገኛቸው። በዚያም ደናግልንና መነኮሳትን የደህንነት ቦርቦርቴን ደፍተው አገኛቸው። በዚያም አምላክን የወለደች ድንግል ማርያምን ሕፃኑን ታቅፋ ስታጠባ አገኛት። በዚያም ካህናትና ዲያቆናት ከእመቤታችን በነሳው ሥጋ ሲሰውት አገኛቸው። ደሙን ከመሠዊያው ቀንድ ሲያንጠበጥቡ አገኛቸው። በዚያም ምዕመናን ለእግዚአብሔር ምስጋና ሲያቀርቡ አገኛቸው። በበጉ ደም ልብሳቸውን ያጠቡ የገሊላን ሕፃናት በዚያ አገኛቸው። በዚያም ኪሩቤልና ሱራፌልን አገኛቸው። በዚያም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ሚካኤልንና ገብርኤልን አገኛቸው፣ ለሰው ምሕረትን እየለመኑ። በዚያም ፋኑኤልን ከሰራዊቱ ጋር ብርሃንን ለብሶ ለእግዚአብሔር ምስጋና ሲያቀርብ አገኘው። ለሰውም ምሕረትን ሲለምኑ አገኛቸው። በዚያም ኡራኤልን ከሰራዊቱ ጋር ብርሃን ለብሶ ይቅርታን ሲለምን አገኘው። በዚያም ሳቁኤልን ከሰራዊቱ ጋር ብርሃን ተጎናጽፈው ጌታቸውን ሲያመሰግኑ ለሰው ሲለምኑ አገኛቸው። በዚያም ራጉኤልንና ሩፋኤልን ከሰራዊቶቻቸው ጋር ብርሃን ተጎናጽፈው እግዚአብሔርን ሲያመሰግኑ አገኛቸው። በዚያም 99ኙን ነገደ መላእክት በአንድነት ሲያመሰግኑ አገኛቸው። በዚያም ብዙ የበዙ ብዙ የሚሆኑ መላእክት ጌታችንን በየወገናቸው ሲያመሰግኑት ለሰው ምሕረትን ሲጠይቁ አገኛቸው። አቡነ ገብረ መንፈስ ቅዱስ ይህን ሁሉ ያየው የይሁዳ ክፍል በምትሆን በቤተልሔም ነው እንጂ በኢትዮጵያ አይደለም። ክርስቶስ ከተወለደበት ከእነርሱ ጋር ይኖር ነበር። ከመሬታውያንና ከካህናት ጋር አይደለም፣ ከነቢያት ከሐዋርያት አምላክን ከወለደች ንጽሕት ክብርት ከምትሆን ከእመቤታችን ከድንግል ማርያም ጋር ነው እንጂም። ሕፃኑን ታቅፋ ታየችው። ባያት ጊዜ ፈጽሞ ደስ አለው። እርሷም እንደ ልጇ ትወደው ነበር። ነቢያትና ሐዋርያት በገድሉና በእውነተኛ ሥራው ደስ ይላቸዋል። በክብርና በስብሐት ከእነርሱ ጋር ይውላል። ዳግመኛም አንተ ዘመዳችን ነህ ይሉታል። ንጉሥ ለልጁ ሰርግ ባደረገ ጊዜ የተመረጡትና በሐር ልብስ ያጌጡት እንዲታደሙ አልሰማህምን? በንጉሥ ፊት ሲመላለሱ ይውላሉ። እንደዚሁም ንጹሐን ቅዱሳን ከመላእክት ጋር በምስጋና አንድ ይሆኑ ዘንድ ይታደማሉ። ከጻድቃን ነፍስ ጋር በኢየሩሳሌም ይኖራሉ። ማረፊያ ትሆን ዘንድ ያዕቆብ ከእርሷ መሰላል ተተክላ እንዳየም። በዚህ መንገድ ወልድ ገሊላዊት ወደምትሆን ልጅ ወረደ። ከእርሷም ሰው ሆኖ ተወለደ፣ ተጠመቀ፣ ሞተ፣ ከሙታን ተለይቶ ተነሣ። ቀድሞም ከእርሷ መሰላል ተተከለ፣ በእርሷም ወደ ሰማይ አረገ። ወንጌላዊ እውነት እላችኋለሁ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያላችሁ እንዳለ ምድራዊት ኢየሩሳሌም ለሰማያዊት ኢየሩሳሌም ምሳሌ ናትና። ስለዚህም የከበረ አቡነ ገብረ መንፈስ ቅዱስ ከመላእክት ጋር ያመሰግን ዘንድ ወደ እርሷ ለመሄድ ወደደ። በስካርና በተድላ አይደለም፣ ከንጹሐን ጋር በደስታ ነው እንጂ። ሊቃነ መላእክት ወገኖችህን ይቅር በል የባለሟሎችህን ቃል አትርሳ ሲሉ በሰማ ጊዜም እርሱም እንደ እነርሱ ቆሞ ይጸልይ ነበር። በዳዊት ቃል አቤቱ ለአንተ በጽዮን ምስጋና ይገባል፣ በኢየሩሳሌም ልመና ይደርስልሃል፣ ወደ አንተ የመጣ የሥጋዊውን ሁሉ ጸሎት ስማ እያለ ጸለየ። አቡነ ገብረ መንፈስ ቅዱስ በእውነት የሰማያውያንን ምስጋና ያቀርባል። ከአጣን አስራት ትሰጠኝ ዘንድ እለምንሃለሁና መላእክት እንደሚሉት እርሱም የኢትዮጵያ ሰዎች አስራት ይሆኑኝ ዘንድ ይቅር በላቸው አለ። በሰማያት ደስታ ይሆን ዘንድ ስለ ኃጥአን ነው እንጂ ስለ ጻድቃን አይደለም። አባታችን አቡነ ገብረ መንፈስ ቅዱስ አስራትህን ተቀበል አለው። ቤቱን፣ ወንድሙንና እህቱን፣ አባቱንና እናቱን፣ ሚስቱንና ልጆቹን፣ እርሻውን ስለ እኔና ስለ ወንጌል የተወ በዚህ ዓለም መጥቶ እጥፍ ዋጋ ያገኛል ብዬ ስለ ገባሁለት ቃል ኪዳን ሳትሞት በሕይወት ሥጋ ሳለ በዚህ ዓለም ከኃጥአን አስራት እንድትቀበል አደረግኩህ አለው። ለባለሟሉ ይህን ቃል ኪዳን ሰጠው። ነቢዩ ዳዊት በክፉ ሰዎች ምክር ያልሄደ ሰው ብፁዕ ነው ያለው በእርሱ ተፈጸመ። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን።